አሰላሙ አለይኩም ወራህመቱላሂ ወበረካቱም። የተወደዳችሁና የተከበራችሁ የቢቢኤን አድማጭ ተመልካቾች፣ የደረሰንን ሰበር ዜናም ይዘንላችሁ ቀርበናል። ህወሓት መራሹ ኢህአዴግ ራሱ እንዳቃጠለው ወይንም ደግሞም ራሱ ሆን ብሎ እንዳደረገው በሚታመነው የቅሊንጦ ማረሚያ ቤት እስር ቤት አቃጥላችኋል በሚል ክስ የመሰረተባቸው ወጣቶች ስም ዝርዝር እንዲሁም የክስ ፋይሉም ቢቢኤን እጅም ገባ። ህወሓት መራሹ ኢህአዴግ በቅሊንጦ ማረሚያ ቤት የተነሳውን ቃጠሎ ተከትሎ በርካታ ንጹሐን እስረኞች መገደላቸው የሚታወቅ ነው። ይህንን ተከትሎም ራሱ ገዳይ ራሱ ከሳሽ እንዲሉ በንጹሐን ተከሳሾች ላይ 38 በሚሆኑት ላይ የክስ መመስረቱም ይታወቃል። ለሰው ህይወት መጥፋቱም ለንብረት መውደሙም ተጠያቂ እናንተ ናችሁ በማለት በእነዚሁ ታሳሪዎች ላይ ከፍተኛ ድብደባና እንግልት ካደረሰ በኋላ በእነሱ ላይ ክስ መመስረቱን ማስታወቁም ይታወቃል። በእነዚህ 38ቱ ታሳሪዎች ላይ የከፈተው የክስ መዝገብ ቢቢኤን እጅ የገባ ሲሆን በዚህም ላይ እጅግ አስገራሚናም አሳፋሪ የሆኑ የክስ ሂደቶችም ታጭቀዋል። በዚሁም መሰረት በማረሚያ ቤቱ ውስጥ ከግንቦት 7፣ ከኦነግ፣ ከአልሸባብ ጋራም አባላትን ስትመለምሉም ስታደራጁ በገንዘብ ስትረዱ ነበር የሚሉ ክሶች በስፋትም ይገኙበታል። እነዚህ ተከሳሾችም ስም ዝርዝራቸው በዚሁ ክስ ውስጥ በመጀመሪያው ገጽ ላይ የሰፈረ ሲሆን እነርሱም አንደኛ ማስረሻ ሰጤ ብሬ ዕድሜ 31 አድራሻም ድሬዳዋም፣ ሁለተኛ ወልዴ ሞቱማ ሲቢ ዕድሜ 27 አድራሻም አዲስ አበባ ቦሌ ክፍለ ከተማ፣ ሶስተኛ አሸናፊ አካሉ አበራ ዕድሜ 34 አማራ ክልል፣ አራተኛ አበበ ኡርጌሳ ቅጽል ስሙ ኖሞና ኡርጌሳ ኦሮሚያ ክልል ደቡብ ምዕራብ ሸዋ፣ አምስተኛ አግባው ሰጠኝ በሪሁን አማራ ክልል፣ ስድስተኛ አብዱላሂ አልዬ ኦሮሚያ ክልል፣ እስማኤል በቀለ ፋንታሁን አማራ ክልል፣ ስምንተኛ ኢብራሂም ከሚል አዲስ አበባም፣ ምትኩ ደበላ ተመስገን አዲስ አበባም፣ 10ኛ ሸሃቡዲን ነስረዲን አዲስ አበባ፣ 11ኛ ቃሲም ገንቦ፣ 12ኛ ተመስገን ማርቆስ፣ 13ኛ ዶክተር ፍቅሩ ማሩ፣ 17ኛ አቤል ከበደም፣ 13ኛ ዶክተር ፍቅሩ ማሩም፣ 14ተኛ አቤል ከበደ፣ 15ኛ ፍቅረ ማርያም አስማማው፣ 16ኛ አሸናፊ መለሰ ጥላሁን፣ 17ኛ ደሴ አንዳርገው ቸኮል፣ 18ኛ አንጋው ተገኝ፣ 19ኛ ኡመር ሁሴን አህመድ፣ 20ኛ አጥናፉ አበረ፣ 21ኛ ሰይፈ ግርማ ተሰማ፣ 22ኛ ሚስባህ ከድር ኡመር፣ 23ኛ ከበደ ጨመዳ ሎጂሳ፣ 24ተኛ ቶፊቅ ፋራህ መሐመድ፣ 25ኛ ደረጀ መርጋ ደበሎ፣ 26ኛ ቶሎሳ በዳዳ ደበሌ፣ 27ኛ ዲንሳ ፋፋ ድርባ፣ 28ኛ ናስር ደጉ መሐመድ፣ 29ኛ ናኦል ሻሜሮ ጋሪ፣ 30 አብዱልገፋር አባርያ አባገዳ፣ 31ኛ ጌታቸው እሸቴ፣ 32ኛ ቶፊቅ ሽኩር ረመዳን፣ 33ኛ ሸምሱ ሰኢድ ረዲ፣ 34ተኛ ፍጹም ጌታቸው ወልደ ገብርኤል፣ 35ኛ ሲሳይ ባቱ ተጋርደው ቅጽል ስሙ ወርዶፋ፣ 36ኛ ካሳ መሐመድ አሊ፣ 37ኛ ፍጹም ቸርነት፣ 38ኛ ከድር ታደለ ናቸው ይላል የክስ መዝገቡ። በወንጀሉ ዝርዝርም ወንጀሉ በ1996 የወጣውን የወንጀል ሕግ አንቀጽ 32 እዝባር 1 ሀናለ 38 እንዲሁም ጸረ ሽብርተኝነት አዋጅ ቁጥር 652 እዝባር 2001 አንቀጽ 3 ንዑስ አንቀጽ 1፣ 2፣ 4 እና 6 ስር የተመለከተውን በመተላለፍ የሚል ሲሆን የወንጀሉ ድርጊትም ተከሳሾች በዋና ወንጀል አድራጊነት ተካፋይ በመሆን በወንጀሉ ድርጊትና በሚሰጠው ውጤት በመላ ሀሳባቸው በመቀበል የወንጀል አድማ ስምምነት በማድረግ የኦነግን፣ የግንቦት ሰባትንና የአልሸባብን የሽብር ቡድን ዓላማ በመቀበል በመንግስት ላይ ተጽዕኖ ለማሳደር የሀገሪቱን መሰረታዊ ፖለቲካዊ፣ ህገ መንግስታዊ፣ ኢኮኖሚያዊ ወይም ማህበራዊ ተቋማትን ለማናጋት ወይም ለማፈራረስ በማሰብ በተከሰሱበት ወንጀል በህግ ቁጥጥር ስር ውለው ከሚገኙበት በፌዴራል ማረሚያ ቤት አስተዳደር በቅሊንጦ ማረሚያ ቤት በአዲስ አበባ ከተማ አቃቂ ክፍለ ከተማ ወረዳ በሚገኘው የቅሊንጦ ማረሚያ ቤት አመፅና ሁከት በኃይል በማስነሳት ከስር በማምለጥ ከሽብር ቡድኑ አባላት ጋር ለመቀላቀል በማሰብ በማቀድ በማረሚያ ቤቱ የተለያዩ የሚገኙ ታራሚዎችን በግንቦት 7፣ በኦነግ፣ በአልሸባብ ተጠርጥረው የተከሰሱትን የሽብር ቡድኑን አባላት የሆኑትን በማሰባሰብና በማደራጀት የሽብር ቡድኑን ተልዕኮ ለመፈጸም በማረሚያ ቤቱ የሚገኙትን ታሳሪዎች፣ ታራሚዎች በግንቦት 7፣ በኦነግ፣ አልሸባብ አባልነት በመመልመልና በማደራጀት ለአመፅና ሽብር ማነሳሳት እንዲችሉም በውጭ ሀገር ከሚገኙና ከሀገር ውስጥ በማረሚያ ቤት ውስጥ ከሚገኙ ታራሚዎች ገንዘብ በማሰባሰብ የአመፁን ድርጊት በኃይል ይመራሉ ያላቸውን ለከባድ ወንጀልና ከባድ ውንብድና የተከሰሱትን ታራሚዎች ለሽብር ቡድኑ በመመልመልና ለፈጻሚዎቹ ከተሰበሰበው ገንዘብ በተለያየ ጊዜ ክፍያ እንዲፈጸም በማድረግ በሚል በርካታም ሀተታዎችን ለእያንዳንዱ ታሳሪም ዝርዝር ወንጀል ያላቸውን ይጠቅሳል። በአቃቢ ሕጉ በኩል ተፈርሞ እንዲሁ በፍርድ ቤት የቀረበው የክስ ፋይል። በዚሁ የክስ ፋይል ላይ እጅግ አስገራሚና አነጋጋሪም የሆኑ የተለያዩም ክሶችም ይገኛሉ። ከነዚህ መካከል ከማረሚያ ቤቱ ውስጥ የተለያዩ የአመፅና የቅስቀሳ ጽሁፎችን በማዘጋጀትና ከተከሳሾችና በሽብር ተጠርጥረው ክስ ከተመሰረተባቸው ታራሚዎች ጋር በመሆን በማረሚያ ቤቱ ፖሊስ አባል ተከሳሽ ፍላቴ አማካኝነት ከማረሚያ ቤቱ ውጭ በሚገኙ ግብረ አበሮቻቸው እንዲደርሳቸው ማድረግ፣ ለኢሳትና ኦሮሚያ ሚዲያ ኔትወርክ መረጃ እንዲደርስ በማድረግ በማረሚያ ቤቱ አመፅ እንዲነሳሳም በማድረግ በሚል፣ ከዚህ በተጨማሪም የቢቢኤን ስም የተካተተበት እንደሆነም ለማወቅና ለመረዳትም ተችሏል። ክስ ላይ እጅግ በሚያስገርምና በሚያስደንቅ መልኩ ተከሳሾቹ የሽብር ወንጀል ከየካቲት 14 ቀን 2007 ጀምሮ በቅሊንጦ ማረሚያ ቤት ውስጥ ዞን 2 በሚገኝ ሲሆን ከግንቦት 7 የሽብር ቡድን ፍቅረ ማርያም አስፋውና አንደኛ ተከሳሽ ከማስረሻ ሰጤ ጋር ግንኙነት በመፍጠር ከማረሚያ ቤቱ በአመፅ እናመልጣለን በማለት እቅድ በመያዝና ሶማሊያ አልሸባብ የሽብር ቡድን ጋር እንቀላቀላለን፣ ወታደራዊ ፖለቲካዊ ስልጠና በመውሰድ ራሳቸው የአልሸባብ የሽብር ቡድን አባላት በማለት የሚጠሩት ማስረሻ ሰጤ፣ ፍጹም ቸርነት፣ ኢብራሂም ከሚል፣ ዋቢ አብራር፣ ሙጅብ አሚኑ፣ ኡስማን አብዶ፣ ሁሴን አህመድ፣ ከድር ታደለ፣ ሙሐመድ አጎናፍር፣ አህመድ ኡመር በመሆን በህቡዕ በመደራጀት የተለያዩ የአመፅ የቅስቀሳ ጽሁፎችን በመጻፍና በማረሚያ ቤቱ ፖሊስ ኦፊሰር ፋሲል ጸጋይ አማካኝነት እንዲወጣ በማድረግ ለኢሳትና ለቢቢኤን ለተባለው ሬዲዮ እንዲደርስ አድርጓል ሲልም በዚሁ ክስ ላይ በሰፊው ያትታል። የተወደዳችሁና የተከበራችሁ የቢቢኤን አድማጭ ተመልካቾች፣ የክስ ዝርዝሩን እንዲሁም ደግሞ የህግ ባለሙያዎች ይህንን የክስ ሂደት እንዴት ይመለከቱታል በሚለው ጉዳይ ላይ በቀጣይ ጊዜም ከህግ ባለሙያዎችም ጋራ በመሆን ልዩ ልዩ ትንታኔዎችን የምናቀርብላችሁ መሆኑን ለመግለጽ እንወዳለን። መልካም ጊዜ ይሁንላችሁም። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ዛሬ ሁሉም ይተባበር፣ እናውርደው የግፍ ቀንበር። ይበቃናል መታሰሩ፣ ከሀገራችን መባረሩ። እንበል በቃ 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 በቃ፣ እንበል በቃ በቃ በቃ፣ እንበል በቃ በቃ በቃ፣ እንበል በቃ። አብሮ አደግ ጓደኛ ሲቃጠል የሱ ቤት ነግበኔ ነውና አጥፋለት ጎረቤት
ጎረቤት።
እምባውን አብሰው ሲገጥመው ሰቆቃ በአንድ ላይ በጋራ እስቲ እንበል በቃ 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 በቃ፣ እስቲ እንበል በቃ። እሱ ማለት አንተ፣ አንተ ማለት እሱ፣ ለፍትህ ዘብ ሁኑ፣ በአንድ ላይ ተነሱ። እንበል በቃ በቃ መከራ ሰቆቃ፣ እንበል በቃ በቃ ወገን ሁሉ ንቃ፣ እንበል በቃ በቃ አንደኛው ስጠቃ፣ እንበል በቃ በቃ ሌላ ይበል በቃ፣ እንበል በቃ በቃ ወገን ሁሉ ንቃ፣ እንበል በቃ በቃ መከራ ሰቆቃ፣ በቃ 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 ይብቃ በቃ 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 በቃ።
በቃ በቃ። ዛሬ ሁሉም ይተባበር፣ እናውርደው የግፍ ቀንበር። ይበቃናል መታሰሩ፣ ከሀገራችን መባረሩ። እንበል በቃ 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 በቃ፣ እንበል በቃ